ኢትዮጵያም በዓለም አቀፍ ደረጃ ካስመዘገበቻቸውና በየዓመቱ ከፍተኛ አንጡራ ሀብት ከምትሰበስብባቸው ሀብቶቻችን ውስጥ በአንደኛው እንገኛለን። የሰሜን ተራሮች ብሔራዊ ፓርክ ውስጥ ነው ያለነው። ይኸው ፓርክ እንግዲህ ኢትዮጵያ በዓለም አቀፉ የትምህርት የሳይንስና የባህል ተቋም ካስመዘገበቻቸው አንጡራ ሀብቶች ውስጥ ተፈጥሯዊ ይዘት ያለው ብቸኛው ቅርሳችን ነው። ይኸው ቅርስ እንግዲህ በየዓመቱ የውጭ ዜጎችን ብቻ ከ32 ሺህ በላይ ጎብኚዎችን ያስተናግዳል። ይህ አሃዝ እንግዲህ ከኮቪድ-19ና ከሕግ ማስከበር ዘመቻው የጸጥታ ስጋቶች በፊት ያለው አሃዝ ነው።
እንግዲህ ብሔራዊ ፓርኩ በጣም በኢትዮጵያ ውስጥ ከሚጎበኙት ወይም በውጭ ሀገር ቱሪስቶች ታዋቂ የሆነ ብሔራዊ ፓርክ ነው። እስከ ቅርብ ጊዜ ኮሮና ቫይረስ እስከተከሰተበትና የቱሪዝም ፍሰቱ እስከቆመበት ጊዜ ድረስ በነበረን data በአመት ከ32 ሺህ በላይ የውጭ ሀገር ቱሪስቶች ሲጎበኙት ነበረ። በ2012 በእኛ አቆጣጠር መጋቢት ላይ ያው የኮቪድ ወረርሽኝ ከፍተኛ ደረጃ ላይ ሲደርስ የቱሪዝም እንቅስቃሴው የቆመበት ሁኔታ ነው ያለው። በዚህ በቱሪዝም እንቅስቃሴ ውስጥ በርካታ የህብረተሰብ ክፍል ተጠቃሚ ነበር።
በዓለም አቀፉ የጤና ስጋት የኮቪድ-19 ኮሮና ቫይረስ ወረርሽኝና ዘግይቶ በመጣው የሕግ ማስከበር ዘመቻ የጸጥታ ስጋቶች ሳቢያም በየዓመቱ በርካታ ቱሪስቶችን የሚያስተናግደውና ከፍተኛ መዋዕለ ንዋይ የሚሰበሰብበት የሰሜን ተራሮች ብሔራዊ ፓርክ ላለፉት 2 ዓመታት ያለምንም ጎብኚ ከርሟል።
በሀገራችን ከሚጎበኙ ዋና ዋና የቱሪዝም የመዳረሻዎችነቱ በተጨማሪ ከዱር እንስሳት ጥበቃ ቦታዎች በቁጥር አንድ ከፍተኛ የቱሪስት ፍሰት የነበረበት ቦታ ነው። ያ ማለት ምንድን ነው? አገራችን የሚገኙ ሁሉንም የዱር እንስሳት ጥበቃ ቦታዎች ከጎበኙ ቱሪስቶች አንድ አራተኛውን ሰሜን ተራሮች ብሔራዊ ፓርክ የሚጎበኙ ናቸው ማለት ነው። ስለዚህ በተለይ ከኮቪድ ወረርሽኝ በኋላና በተለይ በሰሜኑ የሀገራችን ክፍል ከተከሰተው የጸጥታ ችግር ጋር ተያይዞ የቱሪስት ፍሰቱ በጣም የለም ወይም ቆሟል ማለት እንችላለን።
ይህንን ለኢኮኖሚውና ለቱሪዝም ዘርፍ ከፍተኛ አስተዋጽኦ ያለውን ፓርክ ወደ ስራ ለመመለስ ክልሉ የሰሜን ጎንደር ዞንና በፌዴራል ደረጃም የቱሪዝም ሚኒስቴር ከፍተኛ እንቅስቃሴ እያደረገ ይገኛል።
ሰሜንን በአሁኑ ሰዓት መጎብኘት የሚቻልበት መልካም አጋጣሚ እንዳለና በአንጻራዊ መልኩ በተለይ እስከ ራስ ደጀን ከደባርቅ መግቢያ ከተማ ጀምሮ እስከ ራስ ደጀን ያለው ለቱሪዝም እንቅስቃሴ ምቹ የሆነበትና የተሻለ የጸጥታ ሁኔታ ያለው መሆኑን ነው እኛም የገለጽነ። በዚህ አጋጣሚ እንግዲህ ከሰሞኑ ጀምሮ ማለት ነው ማንኛውም ቱሪስት ሰሜን ተራሮች ብሔራዊ ፓርክ information center በሚሰጠው እንትን guide መሰረት ያንን መጎብኘት የሚችል መሆኑና ፓርኩ ክፍት መሆኑን ነው ለመግለጽ የምፈለገው።
የኮቪድ-19 የኮሮና ቫይረስ ወረርሽኝና በተወሰኑ አካባቢዎች በነበረው የጸጥታ ችግር ሳቢያም በኢትዮጵያም የቱሪዝም ዘርፉ ከመቀዛቀዝ አልፎም ሕልውናው አደጋ ላይ ሆኖ የቆየበት ጊዜ ነበር። እንደ መንግስት እነዚሁን አገልግሎት መስጫ ተቋማትና ሆቴሎች እንዲሁም የቱሪዝም መዳረሻ ስፍራዎችን ለማልማት ወደ ስራ ለማስገባትም ጭምር የኢፌዴሪ ቱሪዝም ሚኒስቴር ወደ ስራ ከገባ ሰነባብቷል።
ቱሪዝም ጋር ተያይዞ አንዱ ፈተና የነበረው የዓለም የተለያዩ ድርጅቶች ለምሳሌ የተባበሩት መንግስታትም ጭምር ወደ ኢትዮጵያ የሚደረጉ ጉዞዎችን ክልከላ አድርጎ ነበር። ማንኛውም አይነት ለስራም ይሁን ከስራ ውጭ ያሉ ወደ ተለያዩ የኢትዮጵያ ክፍሎች በተለይ ወደ ሰሜን ኢትዮጵያ ቀጠና የሚደረጉ ጉዞዎችን 100% የከለከለበት ሁኔታ ነበር። በአሁኑ ሰዓት የተባበሩት መንግስታት ድርጅት ወደ ኢትዮጵያ የሚደረጉ ጉዞዎችን በቅርቡ አንስቷል። ስለዚህ እሱን ተከትሎ የአውሮፓ ሀገራት፣ የአሜሪካ ሀገራትና ሌሎችም ጭምር እነዚህን የጉዞ ክልከላዎች ያነሳሉ ብለን ነው የምንጠብቀው። እሱን ታሳቢ አድርገን የነበሩትን ገበያ አዳዲስ ገበያዎችንም የኤዥያ የአፍሪካ ገበያዎችንም ታሳቢ አድርገን እንግዶችን ለመቀበል እየሰራን ነው።
ይህንን በየዓመቱ በርካታ ቱሪስቶችን የሚያስተናግድ የሰሜን ተራሮች ብሔራዊ ፓርክን ጨምሮ በተለይ ጦርነት የነበረባቸውና የሕግ ማስከበር ዘመቻ የተካሄደባቸው በሽብር ቡድኑም የተወረሩ የቱሪስት መዳረሻ ስፍራዎችን በማልማት ወደ ስራ ለማስገባት ከፍተኛ እንቅስቃሴ እየተደረገ ይገኛል። የሰሜን ተራሮች ብሔራዊ ፓርክን ጨምሮ በተለይ በአማራ ክልል የሚገኙ የቱሪስት መዳረሻ ስፍራዎች አሁን ባለው ሁኔታ የጸጥታ ችግራቸው ተቀርፎ ያለባቸው የመሰረተ ልማት ማሻሻያዎችም ተደርጎላቸው ቱሪስቶችን እየተጠባበቁ ይገኛሉ።